ሰላም ተመልካቾቻችን፣ እንኳን ደህና ቆያችሁን። ዛሬ እንግዲህ እንደምትመለከቱት special ቀን ነው፣ የእናቶች ቀን ነው። እናቶችን የምናከብርበት የምናመሰግንበት ቀን ነው። እናትነት በጣም አስደናቂ ትልቅ ህይወትን የሚለውጥ አጋጣሚ ነው። በህፃንነታችን እናቶቻችንን ለሁሉ ነገር እንፈልጋቸዋለን። ከዛ ደግሞ ትንሽ ከፍ ስንል ገፋ ማድረግ እንጀምራለን። እንደፈለግነው ነገር ሳይሄድልን ሲቀር ከእናቶች ጋር ግጥግጥ ግጭት ወይም መገፋፋት ይመጣል። ከዛ ደግሞ እግዚአብሔር ደግሞ ፈቅዶ እናት ስንሆን የእናትን ትልቅ ቦታ፣ ምን ያህል መስዋዕትነት እንደተከፈለ፣ ምን ያህል ራሳቸውን እንደሰጡ ሲገባን ደግሞ ተመልሰን ወይ እናቴ ለካ እንደዚህ ነበር ብለን ከ maturity ጋር እናቶችን የምናመሰግንበት ጊዜ ይሆናል ማለት ነው። እና ስለዚህ እንግዲህ በአጠቃላይ የእናትን ምን ያህል ቦታ በህብረተሰባችን ውስጥ እንዳላት፣ ልጆች የነገ ሀገርን የሚረከቡትን የመጪውን ትውልድ በእነሱ ላይ እናት ያላት influence በጣም ትልቅ ነውና በአመት አንድ ቀን ይህንን ወስደን እናመሰግናለን ማለት ትልቅ እድል ነው ብዬ አምናለሁ። ዛሬ ጥሩ ፕሮግራም ይዘንላችሁ ቀርበናል። በስቱዲዮ የጋበዝኩላችሁ እንግዶች ያሉ special እንግዶች አሉኝ፣ እነሱን አስተዋውቃችኋለሁ። ከስቱዲዮ ደግሞ ወጣ ብለን ከሌሎች ቤተሰቦች ጋር የምናሳልፍበት ጊዜ ይኖራል። ሌላም ደግሞ እንደዚሁ special guest የጋበዝንላችሁ ወይዘሮ ሰብለ ንጉሴ ከኢትዮጵያ ልጇን ለማሳከም፣ የልጇን አይን ለማሳከም እዚህ ሀገር በጣም ብዙ ውጣ ውረድ ላይ ያለች እህታችን ናት። እሷን ደግሞ እስቲ ለእናቶች ቀን ትንሽ እናሳርፍሽ፣ ትንሽ እናዝናናሽ ብለን እሷ ደግሞ የምናደርገው ትንሽ ቆይታ አለ። ስለዚህ ከኛ ጋር እንድትቆዩ በቅድሚያ ጋብዛችኋለሁ። ለእናቶች በሙሉ እንግዲህ እንኳን የእናቶች ቀን። ወደ ስቱዲዮ እንግዶች እስቲ ልጋብዛችሁ። በስቱዲዮ የጋበዝኩላችሁ ወይዘሮ ኢትዮጵያ አልፍሬድ እና ልጇ ኪዲ ወይም ቅድስት ሊግንስ። እንግዲህ በዋሽንግተን ዲሲ በዚህ በአሜሪካን ሀገር የምንኖሩ ኢትዮጵያውያኖች ወይዘሮ ኢትዮጵያን በደንብ እናቃታለን። በዚህ ህብረተሰብ ውስጥ በ community ውስጥ ትልልቅ ስራ የምትሰራ፣ በጎ አድራጎት የሚያደርጉ ድርጅቶችን በተለያዩ ገንዘብ በማሰባሰብ በ art ይሁን በተለያዩ ሁኔታ በተለይ በኢትዮጵያ community center ም ውስጥ board member ሆና ብዙ ለህዝቡ ለ community ያችን የምታገለግል ጎበዝ ትልቅ ኢትዮጵያዊ የምናከብራት ኢትዮጵያዊ ናትና ይህንን ጊዜ አግኝቼ ከእሷ ጋር ቆይታ ለማድረግ፣ ከልጇ ጋር ቆይታ ለማድረግ፣ እሷን ለመተዋወቅ ፈቃደኛ ሆና ኪዲና ወይዘሮ ኢትዮጵያ ስለመጣችሁ ወደ ስቱዲያችን በጣም አድርጌ አመሰግናችኋለሁ። እንኳን ደህና መጣችሁ።
እንኳን ደህና ቆየሽን።
Happy Mother's Day።
Thank you, thank you, thank you, thank you። በጣም አመሰግናለሁኝ ይሄን እድል ስለሰጠሽን ከነ ልጄ እናመሰግናለን። ይሄ መቼም የአሜሪካን ባህልም ቢሆን የእናትና የልጅን ፍቅር መግለጫ ቀን ነው እና እንግዲህ በሚቻል ለማብራራት ሞክራለሁ።
ልክ ነው። ቆይተሻል እዚህ ሀገር። አንቺ በይኝ ስላልሽኝ እንግዲህ አንቺ ነው የምለው። ወይዘሮ ኢትዮጵያ 50ኛ አመት እዚህ ሀገር ከመጣሽ የምታከብሪበት ጊዜ ነው።
September
September 50 ዓመት ብዙ ጊዜ ነው። በዚህ ልጅሽንም ወልደሽ ያሳደግሽው እዚህ ሀገር ነው። Working mom ይሉታል እዚህ እንግዲህ ውጭም እየሰራሽ ቤትም ደግሞ ልጅም ማሳደግ ማለት ነው። እኛ የምናልፍበት ያለውን ነገር ማለት ነው። እና እስቲ እንደው ትንሽ እንተዋወቀሽና special የሆነ relationship እንዳላችሁ፣ ግንኙነት እንዳላችሁ አውቃለሁ። እና ስለ ኪዲ እስቲ ስለ እንዴት ነው ስለ ልጅነቷ ስለ አጀማመሩ ብታጫውችኝ ትንሽ።
ኪዲ ለእኔ መቼም ልጅ ለሁሉም እናት ልዩ ነው፣ special ነው፣ በጣም ፍቅር ነው። ልጅ ማለት የእግዚአብሔር ስጦታ ነው፣ treasure ነው። ልጅ ብቻ ነው በዚህ ዓለም ላይ unconditional የማይጠየቅ ፍቅር የሚሰጠው። ልጅ በጥፊ ብትዩ ተመልሶ ተለማምጦ ይስምሻል። ልጅ ብትሰድቢው አያስታውሰውም የሰደብሽውን። ፍቅር ስታሳይው ያንን እጥፍ ነው የሚመልስልሽ። እና ልጅ ነው በዚህ ዓለም ላይ ይሄንን ፍቅር የሚሰጥ። ባልም በ condition ነው፣ እህትም ወንድምም እናትም እንደዚሁ ነው፣ በ condition ነው። ልጅ ግን condition የለውም።
ምንም አይነት ጥርጣሬ ጥያቄ የለውም። ከልጄ ጋር አሁን እሷን እንግዲህ ብቻዬን ማለት ከተወለደች በኋላ በሁለት አይነት ነው። አሜሪካን ነበር የመጀመሪያ ባለቤቴ፣ የእሷ አባት አሜሪካዊ ነው እና በአሜሪካዊም አይነት በኢትዮጵያውም አይነት ማሳደግ ነበረብኝ። ሁለቱንም expose እንድትሆን እንድታውቀው በመፈለግ በሁለቱም አይነት ነው ያሳደግኳት። ክርስትናም ስትነሳ ኦርቶዶክስ ነው የተነሳችው። የአባቷንም ቤተ ክርስቲያን እንድትሄድ አድርጌያለሁ። የእናቷንም እንድትሄድ። ልዩ ናት። በ14 አመት እድሜዋ ጾም የጀመረች ናት። እኔ ጾምን በደንብ ሳልወስድ፣ በደንብ ሳላከብረው እሷ ያከበረች ናት እና በ11 አመቷ ኢትዮጵያዊነቷን በዛን እድሜ በዛ በለጋ በትንሽነት ኢትዮጵያዊነቷን ከማክበሯ የተነሳ የኢትዮጵያን የአማርኛን ቋንቋ እራሷ ናት ልማር ያለችው።
ከ11 አመቷ ነው የጀመረችው?
ከ11 አመት እድሜዋ ጀምራ።
ተስፋ አላቸዋ ልጆቼ።
በደንብ በ11 አመቷ ነው። መጀመሪያ የወፍ ቋንቋ ነው ትለኝ ነበር የኔ ቋንቋ። ከዛ በኋላ ራሷው "Mommy፣ በቃ bored ሆንኩኝ፣ ሁሉ ሰው ቤትሽ ሲመጣ በአማርኛ ነው፣ ግብዣ ስትወስጂኝ በአማርኛ ነው፣ ይህን አማርኛ ማጥናት አለብኝ" አለች። ጥሩ፣ go ahead፣ እንግዳ ኢትዮጵያ ውሰጂኝ። ኢትዮጵያ በ11 አመቷ ወስጄ ለ3 ወር ተውኳት። አማርኛ ትንሽ ትንሽ ለመደች። ተመልሳ መጣች። ኢትዮጵያን በጣም ወደደችው። በ14 እንደገና ወሰድኳት። በ14 አመቷ ላይ በደንብ አጥንታ መጣች። አማርኛ ቋንቋውን፣ መጽሐፉን፣ ማንበብን ተምራ መጣች። በልጅነቷ ደግሞ እንደ ሌሎች ልጆች አትሯሯጥም። ልብሷን አንድ ነገር ጠብ ያለ እንደሆነ ይቀየርልኝ ነው፣ ወይንም ደግሞ ይሄ ቢጫ ከሆነ ያ ቢጫ መሆን አለበት፣ match አርጊ ነው እና ልዩ ናት። ድምጿስ ደግሞ አይሰማም። በእንደዚህ አይነት ያደገች፣ ፍቅር ያሳየችኝ፣ ያስከበረችኝ፣ ድምጿ የማይሰማ፣ በዋሽንግተን ዲሲም የታወቀች ናት በጠባይዋ። እንደ አጋጣሚ ሆኖ የእናቷ መሆኔ ብቻ ሳይሆን ዋሽንግተን ዲሲ የሚያወቃት ሁሉ ከእሷ ጋር ፍቅር እንደወደቀ ነው። ሰው ታከብራለች። Culture ሯን በጣም በጣም culture ሯን የያዘች ናት። እጅ ነስታ ነው። አንድ ጊዜ ካየች እናቴ ጓደኛ፣ አባቴ ጓደኛ ብላ ነው። እና እኔ ስለ እሷ ምን ልናገር? በትምህርትም ደረጃ bachelor ሯን ስታገኝ ሁለት double major፣ ከዛ በኋላም ሁለት ማስትሬት ያላት senior IT security auditor ነች። በዚህ ነው
ይኸው እናትሽ እንግዲህ በቃ በጣም የምትኮራብሽ። ግን እኔ እዚህ ላይ ምን ማለት ፈልጋለሁ መሰለኝ፣ ኢትዮጵያ አሁን ስለ እሷ ብዙ ጥሩ ጥሩ ነገር ነገርሽኝ፣ ደስ የሚል ነገር ነው። በተለይ እንዳልሽው የአስተዳደግ ጉዳይ ነው ይሄ። እኔ የማስበው ኪዲ በራሷ እንደዚህ ሆነች አይመስለኝም። የእናቶች ቀንም ስናከብር እንደው ለማለት የምፈልገው የእናቶች ምን ያህል አስተዋጽኦ በዚህ ላይ ስላለ ነው። ኪዲ እንግዲህ በራሷ ያደረገችው ነገር አይደለም ይህን ሁሉና። So ኪዲ፣ ምን ትያለሽ ስለ እናትሽ ታዲያ አንቺ እንደው ከመጀመሪያ?
ስለ እናቴ ኮራባታለሁ። እናቴ በጣም ብዙ ሰው ነው የሚያውቀዋት። እንዲሁም የኢትዮጵያ አልፍሬድ ልጅ ነው የምባለው፣ ኪዲ አይደለም፣ የኢትዮጵያ አልፍሬድ ልጅ ነው የምባለው። ብዙ ሰው በሷ ነው የሚያውቁኝ። Actually እናቴ ብዙ ነገር አድርጋለች። እኔ ኮራባታለሁ። የሌላ ሰው አገር መጥታ እንደዚህ አይነት ሰው ስትሆን፣ አድጋ እንደዚህ አይነት ሰው ስትሆን በጣም ያኮራል። እንዲሁም የዚህ ሀገር ተወልደው ያደጉት ሰዎች እንደሱ አይነት ደረጃ ደርሶ አያውቁም እና በሱ ኮራለሁ። ብዙ ነገር አድርጋልኛለች። ብዙ ነገር አሳይታኛለች። አለሙ አሳይታኛለች። የምችለውን ያህል አድርጋለች። አሁን እዚህ ሀገር ዲሲ move አድርጋ Montgomery County አሁን ከ nation ኑ እንዳለ educational system ኡ ትልቅ ነው። ለእኔ እንደዛ move አድርጋለች። እዚህ መጥታ አሳድጋኝ ኮሌጅ እንድማርበት በደንብ አርጌ እሷ ናት ያደረገችልኝ። ሁሉ ነገር አድርጋለች። ኮራባታለሁ።
በጣም ደስ ይላል። ቅድም የጠቀሽልን ኢትዮጵያ በወይዘሮ ኢትዮጵያ ልበል?
አይ ግድ የለም፣ በኢትዮጵያ ልጄ ነሽ።
እሺ። እና በሁለት culture ልጄን አሳደግኳት ብለሻል። አባትሽ አሜሪካዊ ነው እና ብዙ ጊዜ ኢትዮጵያውያን አንዳንዴ በተለይ በሁለት culture በሁለት ለማደግ ስንነጋገር አንዳንድ የማንረዳቸው ነገሮች ሊኖሩ ይችላል። ቤተሰባችን ውስጥ አሜሪካውያን፣ ነጭ አሜሪካ ወይም ጥቁር አሜሪካ የሚያገቡ አሉ። ቤተሰባችን ውስጥ በቅርብ ስለሆነ የማያቸው የማውቃቸው ብዙ ነገሮች አሉ። ቀላል ነው። ግን አንዳንድ ሰው ደግሞ ይሄን አጋጣሚ ላይኖረው ይችላል፣ ላያቅ ይችላል። እና አንዳንድ እስቲ maybe ያልተረዳናቸው ያልተስተካከሉ አመለካከቶች ሊኖሩ ይችላል። ስለዚህ እንዴት እንደምናሳድግ ይሄ ጥሩ example ስለሆነ ነው። ግን አንቺ እንዴት ታይዋለሽ በ community ውስጥ ያለው አስተያየት?
እኔ እንግዲህ ሳሳድጋት ሁለቱንም respect እንድታደርግ ነው። ስለ እሱ እሷ ታብራራለች። ምክንያቱም በ high school ም ሆነ በኮሌጅ ደረጃ የደረሰባትን ትናገራለች። እኔ ደግሞ በሃይማኖትም ሆነ በአከባበር ልዩ ነው። የአሜሪካን culture አከባበር እና የኢትዮጵያ በጣም ልዩ ነው። ሰላምታ እንኳን ስንሰጣጥ የአሜሪካኖቹ ሌላ ነው፣ የእኛ ደግሞ ለጥ ብሎ እጅ ነስቶ ነው። ሁለቱንም አስተምሬ ነው እንድትኮራበት ሁሉን ነገር አሳይቻለሁ። እንዲያውም ሌላ ምሳሌ የምሰጥሽ ኪዲን ቁጭ አርጌ የአባቴን፣ የእናቴን፣ የጃንሆይን፣ የቤተ መንግስቱን የድሮ አኗኗር ሳሳያት ጓንቴ አድርገው ራት እንደሚበሉ፣ ራት ግብዣ እንደሚሄዱ፣ ምን አይነት አገባብ እንደሆነ፣ ጃንሆይ ሲመጡ እንዴት እንደሚገባ፣ እንዴት የኢትዮጵያ aristocrat እንዴት እንደሚኖሩ እንደነበረ ሳስረዳት፣ ይሄ እንግዲህ በ11 አመት እድሜዋ ነው። አየችኝ አየችኝና "Mommy, are you fantasizing?" አለች። በህልምሽ ነው የምታየው ይሄንን ወይስ የእውነት ነው? እርብርብን የኢትዮጵያ ይሄ ነው፣ ሄደሽ ማየት አለብሽ ብዬ አገር ኢትዮጵያ እንዴት ሄድ አድርጌ ደርሳ ከታች ጀምራ ከድሃው፣ ከሚለምነው ድሃ፣ ከቤት ሰራተኛ ልጅ፣ ከጎረቤት ጀምራ እስከ ላይ ድረስ እንደምታይ፣ የሚኒስቴር ልጆች ቤታቸው ከጃንሆይ በኋላም እሳቸው ከወረዱም በኋላ መንግስት ከተለወጠ በኋላም ቢሆንም ነበረ፣ ዝራሹ ነበረ። ያንን እንድታይ አድርጌ ገብቷት ስትመለስ በሁለተኛው ጊዜ ስትሄድ ጭንቅላቷ ውስጥ እንዴት እንደገባ፣ value ዋ እንዴት እንደተቀየረ፣ value ዋ ተቀይሮ "Mommy፣ እስቲ 20 ብር ስጭኝ" አለችኝ። ለምን ስላት drug store ሄጄ የጸጉር ላስቲኮች፣ stocking፣ ይሄን ትንንሽ ነገሮች ለማን? ለዛች ለጎረቤት ልጅ፣ ለዛ ለሰራተኛዋ ልጅ ያላትን pack አደረገችና ውሰዱልኝ። ይሄ እንግዲህ ችግርንና እዚህ አሜሪካን ሀገር for granted የምንወስደው luxury አይሰማንማ። ያንን ለመለየት በቃች። አሁን value አላት እና ይሄ አንድ አስተዋጽኦ ነው ብዬ እለምዳለሁ።
ልክ ነው። እስቲ
አሳያለሁ። አሁን ይሄ እንግዲህ አሜሪካንነቷ ብቻ ቢሆን ኖሮ ይህንን value አታውቁም።
ልክ ነው።
ግን ያን አበሻና አሜሪካንነቷ፣ ኢትዮጵያዊነቷና አሜሪካን አንድ ላይ እያየች ስላደገች ወደ ኢትዮጵያ በምትሄድበት ጊዜ ታውቋለች ምን እንደሚወሰድ፣ ምን እንደሚባል። አሜሪካኖቹ ጋር ስትሄድ ደግሞ ምን ለብሳ መሄድ እንዳለባት እና ምን ማለት እንዳለባት ታውቋለች። ይሄ ነው ልዩነቱ። ማሳደግ ችግር አለው፣ ቀላል አይደለም። አለበለዛ ልጆቻችንን እናጣለን። ወደ አሜሪካኑ ብቻ ያዘነብሉና ቋንቋውም አይኖራቸውም፣ value አይኖራቸውም፣ አከባበሩ፣ culture ኡ አይኖራቸውም እና እናጣቸዋለን። ቀጥታውን እስከ መጨረሻው ወደ አሜሪካኑ ይገባሉ። ይሄን መጠንቀቅ አለብን። አይታወቀንም። በእንግሊዝኛ ቤት ስንገባ ቀላል ነው፣ ይከብዳል። ቤት ሲገቡ እንደገና ለእነሱ ማስተርጎሙ ይከብዳል። ግን ሳናውቀው ደግሞ ያመልጡናል። እንዳያመልጡን ማድረግ አለብን።
ልክ ነው። ልክ ነው።
ትምህርት ቤትም አሁን ይሄም ደግሞ የኔን value አይታ እሷም አክብራው ስላደገች ትምህርት ቤት ውስጥ ደግሞ ምን ይደርስባት እንደነበረ እሷ
Sure፣ ምን እናደርጋለን መሰለሽ ኪዲ፣ አጠር ያለች ረፍት ወስደን ደግሞ ስንመለስ ከአንቺ ጋር ስለ እሱ ትነግሪኛለሽ። ብዙ የምትነግሪኝ ነገር እንዳለ አውቃለሁ። ረፍት ወስደን እንመለሳለን።
መልካም ሴት ለባሏ ዘውድ ናት እንደተባለው ወይዘሮ በላይነሽ ወይም እኛ እንደምንጠራት ሚዬ ለባለቤቷ አቶ አስፋው ዘውድ ከመሆኗም በላይ ለእኛ ለልጆቿ እና ለልጅ ልጆቿ ሕይወቷን አሳልፋ የሰጠች መልካም ሴት ናት። ሚዬ ማለት የሁላችንም ምሰሶ፣ ሁላችንንም አብራ በፍቅር የያዘች ሀረግ፣ የደግነት ምሳሌ፣ ትዕግስት የማያልቅባት፣ አንድም ቀን ክፉ ነገር ስትናገር ሰምተናት የማናውቅ እናታችን፣ አስተማሪያችን፣ አማካሪያችን፣ ጓደኛችን ናት።
ሄሚዬ እናቴ፣ እንደዚህ አይነት ጥሩና ደስተኛ ህይወት መኖር መቻሌ በአንቺ ምክንያት እንደሆነ ምንም ጥርጥር የለኝም። ሁላችንንም እዚህ ደረጃ ያደረሽን አንቺ ነሽና በጣም አመሰግንሻለሁና እወድሻለሁ።
ሀይሚዬ፣ መልካም የእናቶች ቀን። እኛን ለማሳደግና የተሻለ እድል እንዲኖረን መስዋዕት አድርገሽ እዚህ ስላደረሽን አመሰግንሻለሁ። ደግሞም የፍቅርሽ ሚዛን በደንብ የገባኝ እኔም እናት የሆንኩኝ ቀን ነው። ወድሻለሁ።
ሀይሚዬ፣ ምን ያህል እንደምወድሽ I'm sure ታውቂያለሽ። እግዚአብሔርን ሁሌ አመሰግነዋለሁ እንዳንቺ አይነት እናት ስለሰጠኝ።
ሀይሚዬ የኔ እናት እወድሻለሁ። ትዕግስት ስላለሽ አመሰግናለሁ።
እኔ በጣም እድለኛ የሆንኩ ሰው ነኝ። እግዚአብሔር በሁለት እናቶች ባርኮኛል። እነሱንም እግዚአብሔር ይባርካቸው። መልካም የእናቶች ቀን ይሁንላችሁ። በጣም ወዳችኋለሁ።
Grandma, እወድሻለሁ በጣም የኔ ደግነሽ። Grandma, እወድሻለሁ። አያቴ በጣም እወድሻለሁ። እወድሻለሁ Grandma. Happy Mother's Day.
በእግዚአብሔር ፈቃድ እኛ ልጆቿ ከእሷ ሳንርቅ በአንድ አገር ኖረን ይህን መልካም የእናቶች ቀን ምኞታችንን ስናቀርብ በደስታና በምስጋና ነው። በዚሁም አጋጣሚ የሄለን ሾው ኮከብ የሆነችውን የባህላችን ጠባቂ እና የአሁኑ ትውልድ አስተማሪ ሄለን መስፍንን ይህን ፕሮግራም አስባ አዘጋጅታ ለእኛም እድል ስለሰጠችን እጅግ በጣም እናመሰግናለን። ለሁሉም መልካም የእናቶች ቀን።
ተመልካቾቻችን፣ ካፍታ ቆይታችን ተመልሰናል። የእናቶችን ቀን እያከበርን ነው ያለነው እና እንደው እረፍት ከመውጣታችን በፊት ወይዘሮ ኢትዮጵያ ስለ በሁለት ባህል ውስጥ ማሳደግ ምንን እንደሚመስል፣ ምን ማድረግ እንደነበረባት፣ ምን እንዳረገች እያጫወተችን ነበር እና ኪዲ፣ ያንቺስ experience ምንድን ነበረ? አባትሽ አሜሪካዊ ሆኖ እናትሽ ኢትዮጵያዊ ሆና ያጋጠሙሽ ነገሮች ነበሩ እና እስቲ እሱን ትንሽ ብታጫውቺን።
እሷ እንዳለችው ልጅ ሆኜ አማርኛ ሳልማር፣ አማርኛ ከመማሬ በፊት ቤት ውስጥ እኛ ቤት ነበር ሁሉ ሰው የሚመጡት ለበዓሎች ለምናምንና እነሱ ሲመጡ ሰላም እንባባላለን። ምግቤን ወስድና ወደ ክፍሌን አማርኛ ስለማይገባኝ እሷ እንዳለችው መጨረሻ ላይ መማር አለብኝ አልኩኝ። አያቴ ከተዋወቅኳት በኋላ በተለይ በስልክ አገኛት ነበረ። ከዛ ዲሲ መጣች። ስትመጣ ብዙ ልናወራ አንችልም ነበረ። You fine, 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 fine ስንባባል አለቀ በዛውና፣ ግን ሁሉ ሰው ይወዷት ነበር፣ በጣም ይወዷታል። እሷ አካባቢ ሲሆኑ ይስቃሉ፣ ታስደስታቸዋለች እና አያቴ ባቃት ደስ ይለኛል አልኩኝ። ግን እንዴት ላቃት እችላለሁ ቋንቋ ከሌለ? እና መሄድ አለብኝ አልኩኝ። እሷ እንዳለችው ሄጄ ለ3 ወር ሄጄ አማርኛ ተማርኩኝ። ስመለስ በዛን ጊዜ አበሾች ነበሩ እዚህ ትምህርት ቤት፣ አበሻ ጓደኞች ነበሩኝ። ከነሱ ጋር practice አረግ ነበረ። ብዙ ይስቁብኝ ነበር፣ ግን practice ኡ ጥሩ ነበር። ግን ምን ይሆናል፣ ከአሜሪካዊ ጓደኞቼ ጋር ስሆን አበሾቹ እንዴት ለምን ከነሱ ጋር ትሆኛለሽ እባላለሁ። ከአበሾች ጓደኞቼ ጋር ስሆን ደግሞ አሜሪካዊዎቹ ደግሞ ለምን ከነሱ ጋር ትሆኛለሽ ብለው ይጠይቁኛል። እና መሀል ሆንኩኝ። ግን ያደግኩት እዚህ አሜሪካኖቹ በደንብ ነው የማውቃቸው፣ አብረን አድገናል። አበሾቹ ደግሞ ግማሽ ኢትዮጵያዊ ነኝ፣ እንደ ዘሬ ነው አደለ? እና ከነሱም ጋር መሆን ፈለግኩኝ። እደስታለሁ ከነሱ ጋር እና በቃ መሀል ሆንኩኝ። እሱን እየሰማሁኝ 4 አመት ሙሉ እንደዛ ሆንኩ። ግን በቃ።
ምን ቢረዱልኝ ደስ ይለኛል ትያለሽ? በተለይ because አሁን ብዙ ኢትዮጵያውያኖች እዚህ ከሀገራችን ውጭ እንኖራለን። የውጭ ሰው ማግባት ትወጃለሽ፣ ፍቅር ይዝሻል፣ ትዋደጃለሽ፣ ትጋቢያለሽ፣ ባህል ብቻ ልጆች ይወለዳሉ እና አንዳንድ ጊዜ እኛ ኢትዮጵያውያኖች ላንረዳው እንችላለን ምን ያህል ልንጎዳ እንደምንችል በምንናገረው ነገር፣ በምንለው ነገር because አባትሽ ነው፣ ትወጂዋለሽ አይደል እንዴ?
እንዲሁም የመጀመሪያ ጊዜ
እናትሽ ናት፣ ትወጃታለሽ። እንዴት balance እኛ አነጋገራችንን ማስተካከል መቻል አለብን። እሱም ላይ ምን ትያለሽ?
አሁን እናቴና አባቴ ያስተዳደጉኝ ሁኔታው ትልቅ ልዩነት የለም። ሁለቱም ክርስቲያኖች ናቸው። እናቴ የምታስተምረኝ አባቴም ያስተምረኛል። የእናቴ ቤተሰቦች የሚያስተምሩኝ እነሱም አንድ አይነት ነው። ጥቁር አሜሪካዊ ቢሆንም አስተሳሰባቸው ክርስቲያንነቱ ልዩነት የለም። ጥሩ መሆን፣ በመጽሐፍ ቅዱስ በመሄድ ምን ጥሩ እንደሆነ ምን መጥፎ እንደሆነ ከእናቴ የምሰማም ከአባቴ እሰማለሁ። አንድ ነው። ትዝ ይለኛል ኢትዮጵያ ሄጄ ሁሉም አንቺ half caste ነሽ፣ አባትሽ ኔግሮ አሜሪካዊ ነው፣ ጥቁር ነው ምናምን ብለው ልክ ልዩነት ነገር እንዳለ እና ስመለስ ለአባቴ ነገርኩት። እንዴ ምን ላድርግ፣ ልጅ ነበርኩኝ፣ 11 አመቴ ነበርኩ። እና እንደዛ ስል half caste አሉኝ ስል አይ ይለኛል፣ እንዴ አይዞሽ፣ እንዴ ምን ልዩነት አለ? አንቺ ልዩነት ይታየሻል ብሎ ሲጠይቀኝ ምንም ነገር የለም አልኩኝ። ዋናው ልዩነቱ አለመግባባት በቋንቋ ነው እንጂ አስተዳደጉ አንድ አይነት ነበረ።
That's wonderful.
እና I don't think አበሾች ወይም ሌላ more በዜጋው ሳይሆን በ religion ኑ ነው መሰለኝ ክርስቲያንነት even እኔ እንጃ አላውቅም። ግን አባቴ አያቶቼ በሱ በኩል ያስተማሩኝ በእናቴም በኩል አንድ አይነት ነው የተማርኩት።
በጣም ደስ ይላል።
ጥሩ ሰው ለመሆን በቃ።
ዋናው ትልቁ ቁም ነገር እሱ ነው።
ዋናው እሱ ነው።
የምትጨምሪው ነገር አለሽ ወይዘሮ ኢትዮጵያ እዚህ ላይ?
እንዳለችው ልክ ነው። ሃይማኖታችን የነሱ የኢትዮጵያ ኦርቶዶክስ ባይልም ያው Christianity ነው እና አስርቱ ቃላትን ነው የሚያስተምሩት እነሱም እኛም አስርቱ ቃላትን ነው እና ልዩነት የለውም። ግን እሷ ጠንካራ መሆኗ ይሄንን ለይታ ማወቋ እግዚአብሔር እንደው አድሎኛል፣ እኔን አድሎኛል። እግዚአብሔር እሷንም መርቋታል ማለት ነው።
ደስ ይላል በጣም። ከእናትሽ ጋር የነበረሽ ግንኙነት አለ፣ ከእሳቸው ጋር የነበረሽ ግንኙነት ከኪዲ ጋር ካለሽ ግንኙነት ምን ያህል ልዩነት አለው ወይስ የተቀራረበ ነው?
በጣም ልዩነት አለው። በጣም ልዩነት አለው። በኢትዮጵያ በደንበኛው በኢትዮጵያ culture ያደግኩ ነኝ። እንግዳ መጥቶ ነይ ሳሚ፣ ከዛ በኋላ ምን ትሰሪያለሽ ወደዛ ሂጂ ግቢ ግቢ ወደ ክፍልሽ፣ በእንደሱ አይነት ነው ያደግኩት። እኔ ግን ልጄን አንጠልጥዬ እንደ ቦርሳ ከ3 አመት እድሜዋ ጀምሬ ዓለምን አዞሪያታለሁ። በስራዬም በየሀገሩ ያዞረኝ ነበረ። ወደ 60,000 miles አመት የሚሄድበት ስራ ነበረኝ፣ 7 አመት ተኩል ያህል። ከዛም በፊት ደግሞ Democratic Committee headquarter ስሰራ እሷ የ4 ወር ልጅ ሆና ነው የገባሁት። ልክ የ3 አመት ልጅ ሆና እዛ ስብሰባ ሁሉ መውሰድ ጀመርኩ እሷን። እና አሁን ለምሳሌ ከአምስት ፕሬዚዳንቶች presidential dinner በሚደረግ ጊዜ አምስት ፕሬዚዳንቶች ጋር እራት በልታለች። ዓለምን እንግዲህ ከ Europe አንስቶ የትም አፍሪካም ድረስ ይዤ ዞሬያለሁ። አሁን እንደውም ኩባ ውሰጂኝ ለ birthday gift ብላኛለች። እና እንደሱ አይነት
ጎበዝ ጠያቂ ነሽ።
አይደል?
ምንም ስሜት የማይሰጣት ይሄን ነው የምፈልገው ማሚ ነው።
ማየት ፈልጋለሁ።
እና አንድ ልጅ ናታ፣ አንድ ልጅ መሆኗ ነው
አንድዬ ብርቅዬ።
የጠቀማት እሱ ነው። አንድ የአይኔ ብሌን ናት። እና ስለዚህ ይሄ በጣም ለየት ይላል። የእኛን ጊዜ ያው እናትም እንደ እናትነቷ በሩቋ ተይዞ ነው ፍቅር ታሳይሻለች። እናቴ ፍቅር አሳይታኝ concern እንዴት ስለ እኔ እንደምትንገበገብ አሳይታኝ at the same time ደግሞ ምን ያህል ቁጣ እንደሚደርስብኝና ምን ያህል ግርፋት እንደሚደርስ እንደደረሰብኝ እኔ ነኝ የማውቀው። እኔ እንደው የሚነገርም አይደለም፣ እንዲህ እንደው በቴሌቪዥን የሚነገርም አይደለም። እኔም ደግሞ ጨዋታ ወድ ነበር በህይወቴ እና በልጅነቴ ወድ ነበር፣ በጣም ወድ ነበረ። ፈጣን ነበርኩ። የሊሴ ተማሪ ስለሆንኩኝ speed ነበረኝ። ያ ለእናቶቻችን
እሷን ያዝ ለማድረግ ነው። በእነሱ እንግዲህ በሚያውቁት
ለኢትዮጵያዊ culture በጣም ከባድ ነው። አንገቷን ያልደፋች ጉድ እኮ ነው። እና እኔ አንድ Mrs. Good ነበርኩኝ፣ ደንበኛ Miss Good ነበርኩኝ እና እሱ ነው የሚለየው።
ስለዚህ ከሱ ለየት ያንቺ አስተዳደግ እንግዲህ ከኑሮሽም
ለየት ብቻ ሳይሆን እኔ ጠባዬ ኃይለኛ ነው፣ የእሷ ጠባይ ደግሞ መሬት ነው። የእኔ ፈጣን ነው፣ የእሷ ደግሞ ረጋ ያለ ነው በጣም። እና ያም ደግሞ ልዩነት አለ።
ይከብዳል አይደል? አንዳንዴ because ልጆች ከአንቺ እኔ አሁን ልጄም እንደዛ ናት። የኔ ልጅ በጣም ረጋ ያለች ናት። እኔ ትንሽ ሞቅ ያልኩ ነው እና ይገባኛል ነገሩ። አንዳንዴ እንደሷ መሆን ፈልጋለሁ እላለሁ፣ ግን የጸባይ ጉዳይ ነው፣ nature ነው አይደለ? ወደፊት እንግዲህ ብዙ እናቶች፣ ወጣት እናቶች የሚያዩ አሉ ይሄንን፣ በስራም አንዳንዴ ኑሮ የሚያሸንፋቸው ነው፣ ከልጆቻቸው ጋር እንደሚፈልጉት መሆን የማይችሉ እናቶች አሉና እነሱን እንግዲህ encourage ለማድረግ ነው ምክር መስጠት ብፈልግ አሁን ልጆቻቸውን ለሚያሳድጉ እናቶች ምን ምክር ሰጣለሁ ትያለሽ?
እኔ ደንበኛ የአፍሪካ እናት ነኝ። ደንበኛ ኢትዮጵያዊ ነኝ። እና ልጆቻችሁን ለመቆጣት ለመግረፍ ወደኋላ አትበሉ። ይሄ ነው ምክሬ። እኔ ወደኋላ አትበሉ። አንድ ዛፍ ተጣሞ ካደገ ተጣሞ ነው የሚቀረው። በልጅነት 10 አመት ሳይሞሉ በፊት ከልጅነት ከ1 አመት እድሜ ጀምሮ ቀጥ አድርጎ ማሳደግ ያስፈልጋል። አለበለዛ ችግርን ይፈጥራል። እና ለአሜሪካን ሀገር ላሉ እናቶች ሁሉ የምመክረው እንደ ትልቅ ሰው ቁጭ ብለን እናነጋግራቸው የሚባል ነገር አለ። ልጆቹ እኮ ገና ናቸው። ልጅ እኮ እንደ ንጹህ ደብተር ማለት ነው እና ስትጽፊበት ነው የሚይዘው አይደለም ደብተር። ያ ልጅ አሁን ገና ምንም ነገር የለውም እኮ፣ ጭንቅላቱ ባዶ ነው። እንግዲህ በጽሁፍ የምታሳየው ማን ናት? እናት። በመግረፍ፣ በመቆጣት፣ በመንገር፣ በመምከር እንጂ ቁጭ ብሎ እኩል ላነጋግርህ፣ we'll talk የሚባል ነገር አለ።
ግን እስቲ እድሜ እየቀያየረ እያደገች ስትመጣ obviously እንግዲህ ከእድሜ ጋር የተያያዘ ይሆናል ማለት ነው። በህፃንነቷ የምታደርጊው አለ፣ 10 12 ዓመት ሲሆናት የምታደርጊው relationship አለ። ከዛ እያደጋችሁ ስትሄዱ ማለት እየተቀየረ መጣ ማለት ነው አደለ ግንኙነታችሁ?
እኔና እሷ ከልጅነቷ ተግባብተን ተነጋግረን ውለታ ነበረን። ምን ነበር ውለታችን?
ልክ እኔ 16 አመት ሲሞላኝ በቃ አሁን በደንብ በደንብ አሳድጌሻለሁ፣ ካሁን በኋላ በጥፊ አልልሽም፣ እንነጋገራለን ብላኝ ነበረ። ግን በቃ 16 ሲሞላኝ the night before ግን በጥፊ ብላኛለች። ከዛ በኋላ ግን አቆመች አቆመች።
ተነፈሽ በይኝ።
የመጨረሻ።
ተነፈሽ። ነጻ ወጣ።
ግን እስከዛ ድረስ
ማሳደግ ያስፈልጋል። አንድ ልጅ ናት። መትቻት እኔ መኝታ ቤት ገብቼ ያለቀስኩበትን ቀን አስታውሳለሁ። ተቆጥቻት በኃይል እኔ ራሴ ገብቼ ያዘንኩበትና ያለቀስኩበትን ቀን አውቃለሁ። ነገር ግን ደግሞ እኛ የአሜሪካን ፈረስ አይደለም የምናሳድገው፣ ሴት ልጅ የምትከበር ነው የምናሳድገው እና sacrifice አድርገን የራሳችንን ጊዜ በደንብ focus አድርገን ልጃችን ላይ በምን አይነት ጥሩ እንደምትወጣ ማሳለፍ አለብን።
ልክ ነው። ትልቅ ነገር ነው የተናገርሽው ኪዲ። እንግዲህ አሁን እድል ልስጥሽ። እናትሽን ምን ማለት የእናቶችን ቀን ምክንያት በማድረግ ለእናቴ ነው ማለት እፈልጋለሁ የምትዩ ነገር ካለ ለሷ።
ለእናቴ በእንግሊዝኛ።
እሺ።
Thank you. I'm so blessed to have a mother like you. God has blessed me. I love you with all my heart. Yeah, it's hard. And I thank you for all that you've done for me.
መልካም የእናቶች ቀን።
እሺ።
Thank you.
እግዚአብሔር ይስጥልኝ።
Thank you.
መቼስ አይ ነው ልብ የሚነካ ነገር ነው።
እግዚአብሔር ይስጥልን ይሄንን እድል ስለሰጠሽን። እና I hope እንግዲህ ልጅ የምታሳድጉ ገና እናንተም ታዳጊዎች ልጆች ይሄን አይታችሁ ትንሽ ትምህርት እንደምትወስዱ እንዳካፈልኳችሁ ተስፋ አለኝ።
ልክ ነው። አዎ፣ እኔም ተምሬያለሁ በደንብ። Thank you። እግዚአብሔር ይስጥልኝ። Happy Mother's Day።
Thank you.
Thank you ኪዲ።
እሺ።
ተመልካቾቻችን እንግዲህ ካፍታ ቆይታ በኋላ እንመለሳለን። ከኛ ጋር ቆዩ። ተመልካቾቻችን እንግዲህ ካፍታ ቆይታችን ተመልሰናል። የእናቶችን ቀን አከባበር እየቀጠልን ነው እና መጀመሪያ ላይ እንደነገርኳችሁ አሁን ደግሞ በስቱዲዮ ያለችው ሌላኛው እንግዳዬ ወይዘሮ ሰብለ ወንጌል ንጉሴ ትባላለች። ወይዘሮ ሰብለ ወንጌል ወደዚህ ሀገር የመጣችው ከኢትዮጵያ በቅርብ ጊዜ ነው። ልጇ እምነት የ2 ዓመት ተኩል ልጅ አይኗን ለማሳከም በጣም በሚያስደንቅ ሁኔታ እግዚአብሔር ረድቷት በራሷ ከባድ ጥረት እንደዚሁም ደግሞ የረዷት ብዙ ሰዎች አሉ። Treatment እያደረገች ነው፣ ክትትል እያደረገች ነው። በእውነት የእምነትን ታሪክና የሰብለን ሁኔታ ከዚህ በኋላ እውነት ሕክምና በሙሉ አልቆ በጣም የሚያስደንቅ የሚገርም ሁኔታ ነውና ወደፊት እንደምናቀርብላችሁ እኔ እየተማመንኩ፣ ዛሬ ግን ያው የእናቶችን ቀን በተመለከተ እንደ ሰብለ አይነት ያሉ፣ እንደ ወይዘሮ ሰብለ አይነት ያሉ እናቶች ብዙ ለልጆቻቸው ራሳቸውን የሰዉ ነው። ይሄ እንግዲህ ለ2 ዓመት ተኩል ያህል የለፋሽበት የሕክምና ጉዞ ነው። ብዙ ውጣ ውረድ አይተሻል፣ ብዙ ድካም አይተሻል እና የእናቶችን ቀን ስናከብር ታዲያ እንዴት አድርገን ነው እንዳንቺ አይነት ያሉ እናቶች ድምጻቸው ሳይሰማ ሰው ሳያያቸው እየለፉ እየደከሙ ያሉት እስቲ ለአንድ ቀን እናሳርፍሽ፣ ለአንድ ቀን ትንሽ እናዝናናሽ፣ ትንሽ ሁኔታውን አስረስተን እናስደስትሽ በማለት ስፓ ሜሱ እዚህ ሲልቨር ስፕሪንግ ሜሪላንድ ያለ የጸጉር የ massage spa ነው እና እዛ እነሱ በጣም ደስ ይለናል፣ እስቲ እናስተናግዳት። እዛ ቆይታ አድርገሽ ስትዋቢ ውለሽ ስታርፊ ውለሽ በስቱዲያችን አሁን መጥተሻልና እኔ ይህንን እንድናደርግ ስለፈቀድሽልን ላመሰግንሽ ወዳለሁ። በጣም አስቸግረሽ ነበር፣ እምቢ ብለሽ ነበር። ግን እንዳንቺ አይነት ሰው ነው ትንሽ እረፍት አንዳንዴ የሚያስፈልገው ለመታደስ። እንደገና ደግሞ ነገ ለልጅሽ ገና ትሮጫለሽ፣ ብዙ ጉዞ አለብሽ እና ይህንን እድል ስለሰጠሽን በጣም አርጌ አመሰግንሻለሁ። ለብዙ እናቶች ምሳሌ አንቺ ነሽ ብዬ ነው፣ ደግሞ ትወኪያቸዋለሽም በማለት ነው። እስቲ እንኳን ደህና መጣሽ ልበል መጀመሪያ ወይዘሮ ሰብለ።
አመሰግናለሁ ሄልዬ፣ ጋብዘሽኝ ለዚህ ፕሮግራም ስለጋበዝሽኝ በጣም ነው ማመሰግን። እስካሁን ድረስም ለተደረገልኝ በጸጉር ቤት ቆይታም በሜካፕም በማንኛውም በተደረገልኝ ግብዣ በጣም ነው ማመሰግነው። እግዚአብሔር ያክብርልኝ።
አሜን። የኔ እመቤት፣ እስቲ ስለ እምነት ትንሽ አጫውችን፣ ያለሽበትን ወደዚህ አመጣጥሽን።
እምነት ሁለተኛ ልጄ ናት። ከተወለደች ጀምሮ ትንሽ አይኗን ያማት ነበር እና ኢትዮጵያ ውስጥ ሕክምና ስትከታተል ቆይታ ኢትዮጵያ ሕክምናው ከአቅም በላይ ነው፣ ወደ ውጭ መሄድ አለባት ተብሎ refer ተጻፈላት እና ሌላ ሀገር ለማሳከም ብዙ ጥሬ ነበረ፣ በጣም ብዙ ጥሬ ነበርና ሰው ስለደከመ አይደለም፣ እግዚአብሔር ካልረዳ ምንም የሚሆን ነገር የለምና በአጋጣሚ አንድ አሜሪካን ሀገር የቆየ ዳንኤል ተስፋ ማርያም የሚባል አዲስ አበባ ውስጥ አገኘው ማለት ነው። እና ልጄን እንዳመመብኝ ሌላ ሰው ነገረው፣ አሳየሁት። የተቻለኝን ሁሉ ጥራለሁ እና እንሞክራለን፣ ውጭ ሀገር ወስደን እናሳክማታለን የተቻለንን አለ። እንዳለውም እግዚአብሔር ረዳው። ዶክተር ርብቃ ማሞን ከኒውዮርክ ጋር ተደዋውሎ አብረው ተምረው ነበር፣ ጓደኝነት ነበራቸውና እኔ ከዛ በፊት በዚህ ፕሮግራም ሄለን ሾው ፕሮግራም ላይ አይቻት ነበርና ብዙ ጊዜ አፈላልጊያት ነበር እና እንደ አጋጣሚ እሱ ጓደኛዬ ነች አለ። እሷን ሳስታውሰው ጓደኛዬ ነች ላገኛት እችላለሁ አለ።
አገኛት ማለት ነው። እሷ ደግሞ ባልቲሞር የሚገኝ ሆስፒታል የአይን ሕክምና ያለበት ቦታ ዶክተር ፋሲካ ወረታው የምትባል ጋር ተገናኝታ ወረቀቱን ጽፋ ላከችልኝ ማለት ነው ወደ ኢትዮጵያ። ኢትዮጵያ ሁሉን ነገር ጨርሼ ለሕክምና ደርሳለች። እግዚአብሔር የተመሰገነ ይሁን፣ እየታከመች ነው።
አዎ፣ በጣም ደስ ይላል። እንዳልኩት ሰብልዬ፣ እኔም ደስ ብሎኛል አንቺን ፊት ለፊት ለማግኘት መቻሌ። ምክንያቱም እግዚአብሔር ሁልጊዜ የታምራት አምላክ ነው እና እኛም ይህንን እድል በማግኘታችን ነው በመጀመሪያም ዶክተር ርብቃን በምትሰራው ነገር ለመሳተፍ በመቻሌም ራሴ ደስ ብሎኛል። እንግዲህ ሰብለ፣ የእናቶች ቀን እንግዲህ እንዳልኩት ትንሽ ደግሞ ለየት ባለ ሁኔታ አንቺን አንድ የምጠይቅሽ ጥያቄ አለ ይህንን በተመለከተና በዚህ ባለፍሽበት በምታልፊበት ባለሽው ጉዞ ቀላል ነገር አይደለም እና በዚህ ላይ እናቶች ቀንን በተመለከተ በእናትነትሽ የሚሰማሽ ምንድን ነገር አለ? እንደው ሌሎች እናቶችንም በርቱ ለማለት የሚያነሳሳ ብዬ በማመን ነው።
እናትነትን በተመለከተ ከኔ በተሻለ በጣም ብዙ እናቶች እንዳሁኑ እንደነ ወይዘሮ ኢትዮጵያ ወልደው አሳድገው ለቁም ነገር አድርሰው ላሉ እናቶች እድሉ ተሰጥቶ በደንብ ቢናገሩ የተሻለ ነው። ግን እኔ በዚህ 2 አመት ውስጥ አሁን እንደ እናትነቴ በዚህ 2 አመት ውስጥ እንኳን ካመማት ጊዜ ጀምሮ ያሳለፍኩት ጊዜ በጣም ፈታኝ ጊዜ ነበረ። በጣም በጣም ፈታኝ ጊዜ ነው። ልጆች እንኳን ይሄን ያክል እዚህ ደረጃ ድረስ አምጥቶ የሚያሳክም ህመም አሟቸው ጉንፋን ሲያማቸው በጣም ከባድ ነው። ልጆች ሲተኩሱ ከባድ ነው እና ያሳለፍኩት ጊዜ ቀላል የሚባል አይደለም። ግን ስሜቱ ህመሙ አብሬያት እየታመምኩ፣ ስትደሰት አብሬያት እየተደሰትኩ፣ መልካም ነገሯን ሳይ ደስ እያለኝ ያሳለፍኩት ስለሆነ ደስ እያለኝ የታመምኩት ጊዜ ነው ያለፈው። በቃ ደስ የሚል የህመም ጊዜ ነው። እኔም አብሬያት የታመምኩት ጊዜ ነውና ደስ የሚል ጥሩ ጊዜ ነው ያሳለፍኩለት። ጥሩ መስዋዕትነት የከፈልኩበት ጊዜ ነው።
አይቆጭ የእናትነት ስሜት ነው እንግዲህ ይሄ የማይቆጭ ነገር ነው።
የማይቆጭ ደስ ብሎሽ የምትታመሚው ህመም፣ ደስ የሚል ህመም ያለው ጊዜ ነው ያሳለፍኩት እና ጥሩ ጊዜ ነው። እግዚአብሔር ደግሞ መጨረሻዋን ያሳምረውና ከዚህ ጋር ተያይዞ በጣም ብዙ ቀጣይ ነገሮች አሉ። ሕክምናዋን ትጨርሳለች። ረጅም ክትትል ነው ያላት እና ከዚህ በኋላ ደግሞ እንግዲህ
እንቀጥላለን ነው የምትዩ። ስለነ ዶክተር ርብቃስ የምትዩ ነገር አለ?
አዎ፣ ዶክተር ርብቃ አሁን በዚህ ሁኔታ ላይ ሆኜ ሁሉንም ማመስገን አልችልም። ምክንያቱም ልጄ ከታመመች ጊዜ ጀምሮ እዚህ ደረጃ እስክደርስ ድረስ በጣም የብዙ ሰው ድጋፍ፣ የብዙ ሰው እርዳታ፣ የብዙ ሰው በሀሳብም ይሁን በማንኛውም በኩል ከጎን ያልተለዩ በጣም ብዙ ሰዎች አሉ። መልካም ሰዎች፣ እግዚአብሔር በፊት ያዘጋጀልኝ መልካም ሰዎች ነበሩና ሁሉን አሁን መጥራት አልችልም። ምክንያቱም ጊዜውም ገና ነው። መጨረሻ ላይ የማመሰግንበት ሌላ መድረክ እንደምታዘጋጅኝ ተስፋ አደርጋለሁ። ለጊዜው ግን ዳንኤል ተስፋ ማርያም የዶክተር ርብቃ ጓደኛ፣ ዶክተር ርብቃ ባሞ እና ዶክተር ፋሲካ ወረታው ከባልቲሞር ሆስፒታል በጣም የማመሰግናቸው በጣም የማከብራቸው ናቸው። እግዚአብሔር ይስጥልኝ እላለሁ። ላደረጉልኝ ነገር ሁሉ በጣም ነው የማመሰግነው።
ደስ ይላል በጣም። አይዞሽ ሰብልዬ፣ እንዳልኩት አንድ ላይ ነው የእምነትን መፈወስና መዳን የምናከብረው ብዬ እኔ ትልቅ እምነት አለኝ። ስለዚህ አጠገብሽ ነን፣ አይዞሽ ለማለት ነው የጋበዝንሽንም ከጎንሽ ነን። እንዳልኩት የዚህ ሀገር አዲስ ሰው ነሽ እና እንኳን ለእናቶች ቀን አደረሰን፣ አንቺም መስታወስ አለብሽ፣ አንቺም መከበር አለብሽ በማለት ነው። ስለዚህ በሄለን ሾው ስም ትንሽ ያዘጋጀንልሽ ስጦታ አለ። እንኳን Happy Mother's Day የኔ እመቤት። እሺ።
አመሰግናለሁ።
ተደሰች። ትንሽ ረፊ እስቲ ለአንድ ቀን እሺ።
አመሰግናለሁ።
መልካም የእናቶች ቀን።
አመሰግናለሁ።
ለልጅ አለሽ? አዎ፣ ባለቤትሽም ኢትዮጵያ አለ። ሰላም ማለት ከፈለግሽ ትችያለሽ።
ኢትዮጵያ ውስጥ ነው የምትገኙት ቤተሰቦቼ፣ ባለቤቴ፣ ልጄ፣ እህቶቼ፣ ወንድሞቼ ሁላችሁንም ሰላም እላለሁ። ለእናቶች በሙሉ በሙሉ፣ ለእናቶች ወልደው የልጅን ፍቅር ላዩ በሙሉ እንኳን ለእናቶች ቀን አደረሳችሁ እላለሁ። ለመላው ሴቶች ደግሞ ልጆች የእግዚአብሔር ስጦታዎች ናቸውና ማንም ሰው ልጅ ወልዶ ይሳም። ትልቅ ጸጋ፣ ትልቅ በረከት ነው። የእኛ ያገኘነውን ጸጋ ለሁሉም እንዲሰጥ እግዚአብሔር እለምናለሁ። መልካም የእናቶች ቀን ይሁንላችሁ።
Wonderful፣ በጣም ደስ ይላል። Thank you ሰብለ።
አመሰግናለሁ።
አመሰግናለሁ። እኔም አይዞሽ፣ አጠገብሽ ነን። እሺ።
አመሰግናለሁ። አመሰግናለሁ። Thank you።
ተመልካቾቻችን እንግዲህ የእናቶች ቀን ፕሮግራማችን አሁንም ይቀጥላል። ከረፍት በኋላ እንመለሳለን። ተመልካቾቻችን እንግዲህ ዛሬ የእናቶች ቀን የምንሰራው ፕሮግራም በጣም special ፕሮግራም ነው ብያችኋለሁ። እንግዲህ እናቴ ወይዘሮ ገነት ተክለማርያምን ደግሞ ትንሽ surprise አድርጊያታለሁ ዛሬ። አብረሽኝ ታያለሽ ፕሮግራም ስሰራ ብዬ stage ላይ እንደዚህ እንደማስቀምጣት አላወቀችም። ግን በጣም ማመስገን ስለምፈልግ ይሄንን እድል ላለማለፍ ፈልጌ ነው እና ማሚዬ፣ ማማ፣ አመሰግናለሁ ልልሽ ነው። በወንድሞቼ በኦሪዮን፣ በናታን፣ በእህቴ በይዲ ስም ለእኛ ቤተሰብ ላረግሽው፣ ለከፈልሽው ብዙ ዋጋ፣ ብዙ የሚሰብሩሽ ከባባድ ነገሮች በህይወታችን አጋጥመውን ነበረ፣ አጋጥመውንማል። ግን አንቺን የማደንቅሽ የምታልፊበት አተላለፍሽ ራሱ በዚህ ፈተና ውስጥ በጣም grace በሞላበት፣ ሳታጉረመርሚ፣ ሳታማርሪ፣ ከእግዚአብሔር ሁሉንም መቀበል አለብን የሚለውን ከልብሽ ወስደሽ ለእኛ ሞዴል ስላረግሽልን፣ ስላሳየሽን፣ በችግር ውስጥ ማለፍ በጸጋ እንዴት እንደሆነ፣ መቆምና መጠንከር ምን ማለት እንደሆነ በኑሮሽ ነው ያሳየሽን ማሚዬ፣ እና ለዚህ ላመሰግንሽ ወዳለሁ በጣም። ለእግዚአብሔር ባለሽ ፍቅር በሱ ተደግፈሽ ብዙ ለእኛ የሰራሽው ያሳለፍሻቸው ነገሮች አሉና ማሚዬ በጣም እናከብርሻለን፣ እንወድሻለን። አመሰግንሻለሁ ልልሽ ነው ማሚዬ።
Thank you,
በጣም ነው የምወድሽ።
Thank you, thank you, thank you, thank you. It's a surprise for me because you didn't give me a hint.
አዎ፣ ምንም ችግር የለም ማሚዬ፣ አውቄ ነው እንደዚህ ያደረኩት። አመሰግናለሁ ማሚዬ። እሺ፣ እወድሻለሁ በጣም። መልካም የእናቶች ቀን።
Thank you. Thank you so much. You're so blessed. Thank you, thank you.
ተመልካቾቻችን፣ እንግዲህ የእናቶች ቀን ፕሮግራማችን አሁንም ይቀጥላል። አሁን ደግሞ ከስቱዲዮ ውጭ የጋበዝኩላችሁ ሌሎች እንግዶች አሉ። ከእነሱ ጋር ደግሞ ቆይታ እናደርጋለን። ከረፍት በኋላ እንመለሳለን። ተመልካቾቻችን፣ እንግዲህ የእናቶችን ፕሮግራም እየቀጠልን ነው ያለነው። አሁን ደግሞ እንደምትመለከቱት ከስቱዲያችን ውጭ እቴቴ በመባል የሚታወቀው የኢትዮጵያኖች ሬስቶራንት ውስጥ ነው ያለነው። ከባለቤቶቹ ጋር ነው ያለነው። በስራ ላይ busy የሆነች እናታችን እቴቴ በመባል ነው የምትታወቀው፣ የወይዘሮ ተዋልተ ንጉስ ሸነገለኝ ልጆቿ ተሰብስበው ከውድ ባለቤቷ ጋር እዚህ የእናቶችን ቀን እናታችንን እንኳን ለዚህ ቀን አደረሰን፣ ትልቅ ስራ የምትሰራ፣ በጣም ታታሪ፣ የምናከብራት የምንወዳት እናታችን ነን ብለውኝ ይኸው ከልጆቿ ከአራት ልጆቿ ጋር እዚህ ያለን። እቴቴ፣ እንኳን ለእናቶች ቀን አደረሰሽ። ትንሽ ያልተጠበቀ ነገር ነው፣ ይገባናል። ከኩሽና አውጥተን ነው እዚህ ያመጣንሽ። ግን እኔ እንዳልኩት ስላንቺ ለብዙ ዓመት ነው የሰማሁት ምን ያህል ለልጆችሽ ምሳሌ፣ ለብዙ ሴቶች ምሳሌ እንደሆንሽ፣ በጣም የምትሰሪ፣ ብዙዎችን የምትረጂ፣ ብዙዎችን አቅፈሽ የምትኖሪ እናት ነሽ እና ለብዙ እናቶች ምሳሌ የምትሆኚ በመሆንሽ ለእኛም ይህንን እድል ስላገኘን በጣም ደስ ብሎኛል። እስቲ መጀመሪያ ከባለቤትሽ ልጀምርና አቶ ተስፋዬ ከበደ፣ እንኳን ደህና ቆዩን። እርሶም እስቲ ለውድ ባለቤቱ በዚህ special በሆነ ቀን እናቶች ቀንን በተመለከተ ምን ይሉናል? እስቲ ማይክሮፎኗን ያዝ አድርገው የሚሰማዎትን ቢነግሩን ደስ ይለኛል ስለ ባለቤቱ።
አዎ፣ በመሰረቱ ባለቤቴ በጣም ጎበዝ ናት። እነኝህንም የመሳሰሉ አራት ልጆች ስለወለደችልኝ በጣም ነው የማመሰግናት እና የምኮራባት። እንዲያውም እንኳንስ ለእናቶች ቀን በሰላም አደረሰሽ እላለሁ እና ለምታደርጊው ነገር ሁሉ፣ ከዚህ በፊትም ላበረከትሽልኝ ልጆች ለዚያም አመሰግንሻለሁ።
ደስ ይላል በጣም። እስቲ ወደ አላዛር የመጀመሪያ ልጅ።
ለሁላችንም መሳካት ትልቁን ስራ የሰራችው እናታችን ነች። እናታችን ለልጆቿ ብቻ ሳይሆን ብዙ ስራ ያጡ ኢትዮጵያኖችን ወገኖቻችንን በመርዳት ያው ትታወቃለች። እናታችን እንግዲህ ያው ብዙ ወገኖቿን በመርዳት የዜግነት ግዴታዋን ትወጣለች ብዬ አምናለሁ። እናታችን ጎበዝ ነች፣ የጥረት ሰው ነች፣ የስራ ሰው ነች። ስራ መስራቷም ለስኬት አብቅቶናል እና በጣም እናመሰግንሻለን፣ እንወድሻለን።
ሄኖክ፣ ወደ አንተ ደግሞ ልምጣ። ሁለተኛ ልጅ ምን ትላለህ?
እኔ እንግዲህ ስለ እናቴ ብዙ የምናገረው ነገር ባይኖርም አጠር አድርጌ እናገራለሁ። እናታችን ያው አባቴም ወንድሜም እንዳለው በጣም ታታሪ ሰው ናት። Life ዋ ላይ በሙሉ ስትሰራ የኖረች ናት።
ጎበዝ ናት። I think እኛ ጋር የመጣ ሁሉ ነገር I think energy ውም ልፋቱም ድካሙም ከእነሱ የመጣ ይመስለኛል። እሷ የደከመችበትን ነው እኛ እየበላን ያለን ይመስለኛል። እና እናታችን ለእኛ ያተረፈችው ኃይለኛ ናት፣ ትቆጣለች፣ ለሁሉ ነገር ተቆጪ ናት። ግን ጥሩነቷና ለሕዝብና ከእኛም አልፋ ለሰው የምታደርገው ነገሮች ሁሉ ለእኛ እየተረፈን ስለሆነ በጣም ይሄንን አጋጣሚ እኛ ኢቢኤስ ሰጥቶን ይሄን አጋጣሚ ላደረጋችሁ እናመሰግናለን። ይሄንን እድል ብዙ የማያገኙ ሰዎች ሊኖሩ ይችላሉ። ይሄን እድል ደግሞ እኛ ስለሰጣችሁ በድጋሚ በቤተሰቦችም በእናቴም በአባቴም በወንድሞችም ስም አመሰግናለሁ ኢቢኤስን። I think እንደዚህ አይነት ነገር እየደጋገማችሁ ብታደርጉ ብዙ ልጆችና እናት አባት ለእናቶቻቸው መናገር የሚፈልጉትን እድል ብትሰጡ ደስ ይለኛል። እኛ ብቻ ሳንሆን የሚቀጥል ኢትዮጵያም ያለ እዚህም ያለ እንደዚህ በቤተሰብ ብዙ ነገር የሰራ ውስጡ ሚስጥሩ የማይታወቅ ለኢትዮጵያ ሕዝብ share ቢደረግ I think እዛ ላሉት ወይም ደግሞ ከሚመጡት እንደኛ ደግሞ መሆን ለሚፈልጉት የምናሳልፈውን ነገር ሊኖር እንድንችል ሁሉም ከቤተሰቡ ተባብሮ መስራትን የሚችል ነገር ማሳየት ብንችል በጣም ደስ ይለኛል። ይሄን ስላደረግን እናቴ እንግዲህ አመሰግናለሁ። ይሄን አጋጣሚ ሁለተኛ ጊዜ ላናገኘው ስለምንችል እንግዲህ በእግዚአብሔርና በኢቢኤስ ስም ላረግሽልን ነገር እስከዛሬ እናመሰግናለን ብዬ ትንላለን።
ደስ ይላል፣ ደስ ይላል። እሺ ያሬድ።
እናታችንን አብረን ሆነን እንኳን ደስ አለሽ ለ Mother's Day ለማለት ስለበቃን እግዚአብሔር እናመሰግናለን። በጣም ደግና ታታሪ እናታችንን ያው ሁሉም ወንድሞቼ እንደተናገሩት ያው እኔም ብዙ ባልናገር ይበቃል። በጣም ታታሪና ደግ ስለሆነች ያው የእሷ ጸሎት ለእኛም በቅቶ ያው ያኖረን ስለሆነ እግዚአብሔር እናመሰግናለን።
ቢኒያም፣ እሺ አንተስ ምን ትላለህ?
የመጨረሻ ልጅ ስለሆንኩ አሳጥሬ እንግዲህ እንኳን እናታችንን ለእናቶች ቀን አደረሰሽ እላለሁ። እውነት ለመናገር ሁሉም ብዙ ነገር ተናግረዋል ስለ ጉብዝናሽ፣ ስለ ብዙ ላደረግሽው ነገር። ግን ከዛም በላይ የምትሰጭን ፍቅር ለየት ያለ ስለሆነ ልጆችሽን ሁሉንም ሰብስበሽ ሁላችንንም በአንድ አይን አይተሽ የምትሰጭን ፍቅር ሁሉ እናመሰግናለን። ምሳሌም ስለሆንሽ ለእኛም ለሌሎቻችንም በጣም እናመሰግናለን። Happy Mother's Day።
ቴቴ፣ ወደ አንቺ ስመጣ እንደው እነዚህን የመሳሰሉ ልጆች አሉሽ። ከእነሱም በተጨማሪ 9 የልጅ ልጆች አሉሽ። ይህን እዚህ ቦታ ለመድረስ ብዙ እንደሰራሽ ተናግረዋል እነሱ። በጣም የስራ ሰው ነሽ ይላሉ እና እስቲ ይህንን ፕሮግራም ለሚመለከቱ እናቶች አንደኛ ልጆች አሁን ስለተናገሩት ምን ትያለሽ? ከዛን ጀምር ለሚያድጉ ሳይሆን ለሚመጡ እናቶች ብዙ እንደዚህ የቤተሰብ ኃላፊነት ላላቸው፣ የስራ ኃላፊነት ላላቸው ምን አይነት የምክርና የድጋፍ ሀሳብ ትሰጫለሽ?
እንግዲህ መቼም በድሮ ጊዜ እናቶች የቤት እመቤት እየተባሉ ወጣ ብለው የመስራትን ችሎታ እና እድሉን ባህልም ሆኖ አልነበራቸውም። በአሁኑ ሰዓት ግን እናቶች የበለጠ ከወንዶቹ በላይ ነው። በተለይ አሜሪካን ሀገር እንዳየሁት ከሆነ ብዙን ነገር ሴቶች ከመውለዱም ማሳደጉም በላይ ውጭም ሰርተው ወንዶቻቸውንም ደግሞ ረድተው እንደሚኖሩ ነው። እኔ ግን ከድሮም የኢትዮጵያን ባህል ደካማ አልነበርኩም። ሁለት ሶስት ስራ ሀገሬም ላይ ሰራ ነው። አጸደ ህጻናት በኢትዮጵያ የመሰረትኩት ከአስቴር ሀረጎት ጋር እኔ ነኝ፣ አስቴር ወልደ ጊዮርጊስ ሶስታችን እና መደበኛው ስራዬ ማሰልጠኛ፣ እንደገና ደግሞ ሶስት ፕሮጀክት ሌላ ስራ ነበረ። አራተኛ ታክሲዎች ምናምን የግል ንግድ ነበረኝ። አራት ስራ ሰራ ነበር ሀገሬ ላይ።
እና እናንተ ልጆች እንግዲህ ከዚህ የተነሳ ነው ነው የምትሉት መሯሯጥ የመጣው ከዛ ነው።
እና የማይሰራ ልጅ በጥርሴ ነው የምነክሰው።
ነብርነት።
ዱላውን ካልጠገብኩ በጥርሴ በቃ ጊዜን ስሩ ፕላን አወጣለሁ። የአንድ ቀን አይደለም ማወጣው፣ የ2-3 ዓመት እቅድ ይኖረኛል። በዛ እቅድ ምን ምን ማድረግ እንዳለባቸው መመሪያ እሰጣለሁ። ያን ያላደረገ ልጅ ከኔ ጋር አይሄድም። ምግብ ይወዳሉ፣ ያው ወይ ምግብ ይከለከላሉ፣ ወይ አንድ ገበታ አትቀመጡም ይባላሉ። እንደዛ እንደዛ እየተባለ እኔ አሁንም ሁል ጊዜ ሌሊት የምንገድፈው አብረን አሁን ከዚህ እንደሄድን የኔ ልጆቻቸውን ይዘው ሚስቶቻቸውን ይዘው በአንድ ገበታ ሌሊት እንበላለን። ሬስቶራንቱን ስለማላምነው እዚህ ሰርቼ ወደ church ልሄድ ነው። አበሻ ልብስ ይዣለሁ፣ ቀይሬ ወደ church እሄዳለሁ። ሁሉም ልጅ ሌሊት ካልተገኘ ይቀጣል። እና እንደዚህ አይነት ባህል አውርሶ ማለፍ ደስ ይላል። በተለይ church እንዲረዱ ልጆቼ ብዙ ጊዜ ያው ሄኖክ ተስፋዬ ገብርኤልን እያሰራ ነው። አሁን ለምርቃት እንግዲህ ሊጠራን ነው። ይሄ እንግዲህ ከቤተሰቡ ተረካቢነቱን አያቶቻችን church ይሰሩ ነበር። አያቶቻችን አንዳንድ ነገር ያደርጉ ነበር። እነሱ የሚያደርጉትን እየነገርኩት አያቶቹ ቦታ፣ ቅድመ አያቶቹ ቦታ ላይ ቤተክርስቲያን እያሰራ ነው። እና ዋናው እምነት ነው ለሰው ልጅ ሃይማኖትን መጠበቅ፣ እምነትን ትልቅ ነገር ነው ማስተምራቸው። የኔ ልጆችም ያው ጸሎት አድርገው እንዲበሉ church አብረውኝ ሄደው ያድራሉ። የማደርገው ብዙ አሁን የመጨረሻው ልጄ እንደ መጀመሪያ ልጄ ነው። ብዙ ጊዜ ብዙ ነገር የሚያደርግልኝ ቢኒያም እና አንዳንድ ነገር ለትልቁ ልጅ አማላጅ ኢትዮጵያ ሄደው ለሚስት ሲያገባ ቢኒያም ነበረ። በአጋጣሚ አሁን አንድ 3 4 ቀኗ ነው፣ ሴት ልጅ መጥታለች። እሱ ልጆች አሉ።
እንኳን ደስ አለ። አያትነት ታዲያ እንዴት ነው? ከዚህ ስራ ጋር እንዴት ነው የምታገጣጥሚ ታዲያ ይህን ሁሉ ነገር?
Schedule አለኝ ከልጆቼ ጋር የማሳልፈው። እና በ schedule ከልጆቹ ጋር እገኛለሁ። እዚህም መጥተው ደግሞ cook ሳደርግ ያውኛል፣ አብረው ይውላሉ። አንዳንድ ጊዜ አዎ፣ ሁሉም ወንዶችም ሴቶችም።
ልጆቹ? በጣም ደስ ይላል። እያስተማርሻቸው ነው፣ የስራን ክቡርነት እያሳየሻቸው ነው ማለት ነው።
ስራ እንዲሰሩም schedule ይሰጣቸዋል። በአቅማቸው በአሻንጉሊታቸው የምግብ ስራ ፕሮግራም ይኖራል። ሰርተው ያቀምሱናል በአቅማቸው የሚችሉትን ነገር እና ለወላጆች አርአያ መሆን ደስ ይላል በጣም። አገሬም እንደዚህ አጸደ ህጻናት በኢትዮጵያ መስርቻለሁ። አንዳንዴ 2 ሰዓት 4 ሰዓት ከተኛው ትልቅ እንቅልፍ ነው።
Wow! እስቲ አንድ ብዙ ታሪክ አላት ቴቴ፣ ለብዙዎች ስለ እሷ ሲያወሩ እኔም ሰምቻለሁኝ እና እንደው አንድ ታሪክ ስለ እሷ ብናገር ደስ ይለኛል። አንድ ገጠመኝ ማን መናገር ይፈልጋል? እስቲ እድሉን ብሰጣችሁ።
እኔ አንድ በጣም ከሚያስቀው ነገር ያደረገችው ነገር ብናገር፣ አንድ ቀን 12 ዘመዶቻችን ይመጣሉ ከኢትዮጵያ አለችን። በአንድ ቀን ተነስታና እኛ ደግሞ ያው እንግዲህ የአሜሪካን ሀገር ትንሽ ስለቆየን ያው መጣ ብለው የሚሄዱ ነበር የመሰለንና በሊሙዚን በምን ተቀበልናቸው። ብቻ ወንድሞቿን የወንድሞች ልጆች vacation መስሎ እና ያው መጡና እንደ ገና ቤት እንደገቡ ይሄ እንግዲህ አልጋ ልቀቅ ተባልኩኝና bedroom ኤን ምን ለቅቄ አስገባቻቸውና ምንም አይነት ወደኋላ ማትል ሴትዮ ነች እና አንድ ነገር ከፈለገች 12 አይደለም 15 ነው በአንድ ቀን ስለምታመጣብሽ በጣም ያው የሚያስቀው ነገር ማረሳው ነገር እሱ ነው።
እንዴት ነው ይሄ ነገር? ከዛም በኋላ አሁን ብዙ እንግዲህ ያው ልጆችሽ ከባድ ቢዝነስ ይሰራሉ እዚህ ዋሽንግተን ዲሲ አካባቢ፣ በአሜሪካን ሀገር በአጠቃላይ እና ብዙ ሰዎችን ይረዳሉ። ከአንቺ የተማሩት ነገር ነው ብዬ አምናለሁኝ። እንደዚህ ነው ማለት ነው። ዘመድ ሲመጣም ወይም የምታውቂው መረዳት ያለበት ሰው ሲመጣ።
አዎ፣ እኔ ብዙ ጊዜ ወገነኛ አይደለሁም። ስጋ ዘመዴ ወይም ባዕዴ ወይም ጎረቤቴ ምናምን አይደለም። ተቸግሮ ያየሁት ሰው በቃ በፍጡርነቱ አምናለሁ። ቤቴ ብዙ የታመሙ ሰዎች ቤት እንደውም አንድ ጊዜ እናቴን እብድ ወስጄ ልትገላት ነበረና እሱ ወስዶ 911 ደውሎ እንትና ወስደን health እንትን አስተኛናት። አናቃትም። ከዚህ ነው ይዘናት ከ 9 Street የወሰድናት እና እያኖርናት ነበር። ቤት ሁለት አንተም አንዳንድ ታላላ ከመንገድ ላይ ሄኖክ እንዳመጣ ራቁቷን ሲያት ጃኬቱን አውልቆ አልብሶ ሰጠኝ።
እንደ ከመንገድ ላይ አንስታችሁ?
እያኖርኳት ነበር። እሷ እንዳመጣ እያኖርኳት ነበር። እኔም መወሰድኩ። ሶስቱም በአጋጣሚ እብድ ናቸው እና የሚሰሩት ነገር ሲታይ የጭንቅላት ችግር አላቸው። አንዷን ወደ ኢትዮጵያ ዘመዶቿ ልከናል። አንዷን ድረናል አድነን። አንደኛዋ ሌላ ሀገር ሄዳለች። ሶስቱ ሰዎች ከዚህ ወስደን ከ 9 Street እናኖራቸው ነበር።
በጣም ደስ ይላል። አቶ ተስፋ የሚጨምሩት ነገር አለ እዚህ ላይ?
ለእሷ ስራ በጣም የማደንቃት ነኝ፣ አድናቂዋ ነኝ እና በጣም ጎበዝ ሴት ናት፣ ጎበዝ ሚስት ናት ነው የምለው።
አንድ ማጠቃለያ ሀሳብ እድሉን ልስጥሽ በማለት ነው ቴቴ። ብዙ ወጣት እናቶች አሉ ቤተሰብ የሚጀምሩ እንደ አዲስ እና አንዳንዴ ትንሽ ራሳቸው ላይ limit ወይም ትንሽ እንደው እንዴት አድርጌ ይህንን አድርጌ ይህን አድርጌ እንዴት እችላለሁ ብለው ትንሽ ሀሳብ ግራ ሊጋባቸው የሚችሉ ይሆናሉ፣ በተለይ አዲስ እናቶች። አንቺ ግን ገና ልጆች ከህፃነታቸው ጀምሮ በስራ ላይ የነበርሽ ሰው ነሽ እና ለነሱ ለአዳዲስ እናቶችስ ምን አይነት ምክር መስጠት እፈልጋለሁ ትያለሽ?
የአሁኑ ትውልድ ትዳርን በጣም ነው የሚፈሩት። ትዳር መፈራት የሌለበት እና ቅዱስ ጋብቻ ከሆነ ኑሮ ዘር ያተርፋል፣ ኑሮ ይኖራሉ። ባይፈሩት ትዳርን። እኔ በ16 ዓመቴ ነው አላዛርን ወለድኩት። በ17 ዓመቴ በአመቱ ሄኖክን ወለድኩ። በ19 ያሬድን፣ በ21 ቢንያምን። ከዛ በኋላ አቆምኩ ማለት ነው። አራቱ ልጆች እንግዲህ ወደ 9 ልጅ ከዛም በላይ እየመጡ ናቸው። ይህን አትርፈውልኛል።
በአጋጣሚ ያው ሴት ልጆችም እየመጡ ናቸው። ከትናንት ወዲያም ትወልዳለች ብያለሁ። እኔን የመሰለኝ ልጅ። ሌላ ደግሞ አሁን የምትወለደው ቴቴ ናት ብሏል ቢንያም። ልጅ ናት እና አትፍሩ፣ ልጅ በእድሉ ነው የሚያድገው ተብሎ ድሮ እናት አባቶቻችን እንደሚሉት ማንኛውም ልጅ እድል ይዞ ይመጣል። በእርግጥ ለሰነፍ ዋጋ የለውም፣ ከሰነፉ ዋጋ የላቸውም። ትዳር ደግሞ አንድ ነው፣ ጋብቻ አንድ ጊዜ ነው፣ ሁለት ሶስት ጊዜ። እኔ ባለቤቴን እንግዲህ በ15 ዓመት ተኩል ያው በልጅነቴ ነው ያገባሁት። እስካሁን እንግዲህ 45 ዓመታችን ነው። 50 ዓመት እድሜ ከሰጠን anniversary ያከብሩልናል ብለዋል ልጆቹ። እና ጋብቻ አንድ ነው መሆን ያለበት። ለአሁኑ ትውልድ የምመክረው ተዘጋጅተው ነው መጋባት ያለባቸው። በአመቱ ተፋተው ልጆች እናት አባት ቤተሰብ አልባ ማድረግ ጥሩ አይደለም። ለልጆቹም ደህንነት ጥሩ አይሆንም። እና ብዙ ጊዜ በሀገሬም ላይ የህፃናት ሙያ ነበር የነበረኝና ታዳጊ ልጆችን አለእናት አለአባት እንዳያሳድጉ እንደው አደራ እላለሁ ለኢትዮጵያ እናቶችና አባቶች መቻቻል እንዲኖር። ማንም ሰው ሳይጣላ አይኖርም፣ ግን መቻቻልን ደግሞ ሰነፍ አለመሆን። ሰነፍ መሆን ያው ድህነት ነው። ከስንፍና ነው ድህነት የሚመጣው። የሰው ልጅ ገንዘብ ይዞ አልተወለደም። በድሮ ጊዜ በመሬት በምን አይደለም የሚኖረው፣ አሁን ተሰርቶ ነው። ሲሰራ ደግሞ ዝም ብሎ መልፋት አለ። በእቅድ፣ እኔ በእቅድ ነው የምሰራው። ዛሬ ይሄን አደርጋለሁ፣ የዛሬ ዓመት እንዲህ አደርጋለሁ፣ ማስተላለፍ ስለምፈልግ ነው። መቻቻልን ብቻ መፈራት እንደሌለበት፣ አላባትና አለእናት የሚያድጉ ልጆች ጥሩዎች ስለማይሆኑ ተቻችለው ከወለደ ወዲያ ሰው መለያየት እንደሌለበት እኔና ባለቤቴ ተቋርበን እንኖራለን። እናት አባቴ መልኩሰው በ96 ዓመታቸው ነው ያለፉት። እንደውም አሜሪካን አምጥቻቸው ጦሬያቸዋለሁ። ስለዚህ እኛም ያን እድሜ እንዲሰጠን እንጸልያለን። እንግዲህ መለኩስ ይሆናል እኔና ባለቤቴ እድሜ ከሰጠን ለትውልዱ ይሄን የማስተላልፈው።
በጣም ደስ ይላል። ቴቴ ጥሩ መክረሽናል። ይሄ ለሁላችንም የሚጠቅም ነገር ነው። እንግዲህ በተመልካቾቻችን ስም በራሴም እዚህም ባለነው ሁሉ እንኳን ለእናቶች ቀን አደረሰሽ እላለሁ። እናንተም ከህይወታችሁ፣ ከጉዟችሁ፣ ከኑሯችሁ ከእናታችሁን share ስላረጋችሁኝ በጣም አድርጌ አመሰግናችኋለሁ። ሁላችሁ እንግዲህ
እኛም እናመሰግንሻለን በእውነቱ።
እሺ፣ ይስጥልኝ። እንግዲህ ተመልካቾቻችን ዛሬ እንዳልኩት እናቶቻችንን የምናመሰግንበት፣ እናቶቻችንን የምናከብርበት ቀን ነው። ስለዚህ እንግዲህ ይሄ ለወለደ ብቻ አይደለም፣ አምጦ ለወለደ ብቻ አይደለም፣ ከልባችን የወለድን ደግሞ ብዙዎች አለ። Adopt አድርጋችሁ ልጆችን የምታሳድጉ እናቶች ለእናንተም ሁሉ እንኳን ለእናቶች ቀን አደረሳችሁ እላለሁ። እንደዚሁም ደግሞ አንዳንዶች አላችሁ እናቶቻችሁ በአሁን በአጠገባችሁ በህይወት የሌሉ፣ ግን እነሱን ደግሞ የእናቶቻችሁን memory ያለፉበትን ጥሩ ጥሩን የእነሱን ጥሩ ምግባር እያሰባችሁ በደስታ እግዚአብሔርን እያመሰገናችሁ የምታሳልፉበት ቀን እንዲሆን ለሁላችሁም እመኝላችኋለሁ። Happy Mother's Day። ፕሮግራማችን በዚህ ላይ ያበቃል። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ደህና ቆዩ።